ኢንፎ ሚዲያ ቻናል ነው። ተመልሰን መጥተናል። ከመምህርና ከድምፃዊ ተሰማ ታምር ጋር የምናደርገው ቆይታ ይቀጥላል። Like፣ subscribe እና share በማድረግ ተባበሩ። መልካም ቆይታ ከኛ ጋር። ድምፃዊና መምህር ተሰማ፣ ጨዋታችንን እንቀጥል እስቲ። አሁን በምን ሁኔታ ላይ ነው ያለው? በድምፃዊነቱ በመምህርነቱ እንዴት እንደሆነ?
እንግዲህ አሁን ላለፉት 40 ዓመታት ያህል በመምህርነት ሙያ አገልግዬ በራሴው ጥያቄ አሁን በጡረታ ላይ ይገኛለሁ። ያው ጡረታ ወጥቼ እንግዲህ ከጀመርኩ አንድ 6 ወር ይሆነኛል። የሙዚቃው ስራ ደግሞ ያው የተለያዩ ፕሮግራሞች ላይ በመገኘት መድረክ መምራት፣ ፕሮግራም መምራት እና አንዳንድ የማስታወቂያ ስራዎችን በመስራት፣ ያው የድምፃዊ ስራ በአሁን ሰዓት የለም። ድምፃውያን በሙሉ አሁን ሙዚቀኞች በሙሉ ስራ የላቸውም። ለምን? አብዛኛው ስራ በዲጄ ተተክቷል። በኮምፒውተር ስራ ብቻ ስለተተካ ድምፃውያን ስራ የላቸውም። ይሄ ራሱ አሳዛኝ ነው። ለምን ብዙ ሊወጡና ሊያድጉ የሚችሉ ሙዚቀኞች ታፍነው ይቀራሉ። እኔ ስለጨረስኩኝ ያለኝን አገልግሎት ሌሎች ከስር ካልተተኩ art ኡ ባዶ ይሆናል ማለት ነው። አዳማ ላይ ደግሞ ብዙ ጀግና ጀግና ልጆች የወጡበት ነው እና አሸናፊ ለገሰ እኔ ያሳደግኩት ልጅ ነው። አሁን በቅርቡ ደግሞ በ Ethiopian Idol አንደኛ የሆነው አበባው ጌታቸውም በጣም በጣም የሚደነቁ ድምፃውያን ናቸው። አሁንም ልጆች ብዙ አሉ፣ ግን እንደዛ እንዲያድጉ የተለያዩ ክበባት ተዘጋጅተው እንደ ድሮ ሙዚቀኞች የሚወጡበት፣ አርቲስቶች የሚወጡበት ሁኔታ ቢመቻች ጥሩ ይመስለኛል። አለዛ ለወደፊቱ በድምፅ የሚጫወት ቀርቶ ዲጄ ብቻ ሊሆን ነው። ያ ደግሞ art ኡን ይገለዋል። ስለዚህ አሁን ያለሁበት ሁኔታ ይህን ይመስላል። እንግዲህ እግዚአብሔር ይመስገን ያለ አንዳች ችግር 40 ዓመታት አስተምሬ ብዙ ትውልድ ቀርጬ እዚህ ደርሻለሁ። እግዚአብሔር የተመሰገነ ይሁን። ደህና ነኝ።
በጣም ጥሩ። መምህርና ድምፃዊ ተሰማ ታምር፣ እንደሚታየኝ እዚህ ፊት ለፊት እንግዲህ በመኖሪያ ቤት ነው interview የምናደርገው። እዚህ ፊት ለፊት እንደሚታየኝ ሙዚቃ መሳሪያዎች አሉና እንዴት ተገዛቸው? ያንተ ናቸው? አንዱ እንዴት እንደ
ያው እንግዲህ እነዚህ ሙዚቃ መሳሪያዎች የተለያዩ የ sound system ኦች፣ keyboard እና የመሳሰሉትን ለመግዛት እንግዲህ በአስተማሪ ደሞዝ የሚቻል አይደለም እና በአካባቢያችን እንግዲህ የቁጠባና የብድር ህብረት ስራ ማህበራት አሉ። ከዛ ውስጥ ደግሞ የጋራ የሆነ ዩኒየን አለን፣ አብዲ ጉዲና የተሰኘ አብዲ ጉዲና የፋይናንስና ህብረት ስራዎች ዩኒየን። የዛ አባል በመሆኔ የብድር አገልግሎት እንዳገኝ ተደርጎ በመጀመሪያው ዙር አንድ ሞንታርቦና አንድ keyboard ገዛሁ። ከዛ የስራዬን ሁኔታ አይተው ደግሞ ተጨማሪ ብድር ሰጡኝ። ተከታይ ሞንታርቦ ገዛሁ። በተለያየ የቤት መኪና ድረስ እስከ መግዛት ደርሼ ነበር በብድሮች። በመሀሉ ያው ኮቪድ መጣና ኮቪድ አደናገረን። እኔም ብቻ ሳይሆን ዓለምን ያደናገረው። ስለዚህ በዛ ምክንያት እንቅስቃሴዎች ቆመው ነበር። ከዛ በመቀጠል ደግሞ አሁንም እየተንቀሳቀስን ጥሩ ጊዜ ነው። አሁን ኮቪዱም ካለፈ በኋላ ስራዎች አሉ እና አብዲ ጉዲናን በዚህ አጋጣሚ ለማመስገን እወዳለሁ። ምክንያቱም ከምንም ተነስቼ ቢያንስ የ1 ሚሊየን፣ የ1.5 ሚሊየን እቃዎች ባለ ንብረት አድርጎኛል። ስራ ሰራለው። ቅዳሜና እሁድ የተለያዩ ፕሮግራሞች እቃው ይከራያል፣ sound system ኦች ይከራያሉ፣ keyboard ይከራያል። ለተለያዩ ሃይማኖቶች፣ ለተለያዩ ፕሮግራሞች እቃውን እያከራየን እኛም አብረን እየሰራን ከልጄ ጋር በመሆን አብረን እየሰራን ጥሩ ነገር ላይ ይገኛለን።
እንግዲህ ምናልባት መምህርና ድምፃዊ ተሰማ፣ ካሳለፍካቸው የህይወት ዘመኖች ውስጥ ያላሳካሁትና የሚቆጨኝ አለ የምትለው ነገር ይኖራል?
አዎ፣ ያው ቅድምም አንስቼልህ ነበር። በጣም የሚቆጨኝ እንዳልኩህ ሙዚቀኛ መሆን ፈልግ ነበር። ከተማሪነት ጀምሮ እንደጨረስኩ ያሬድ ሙዚቃ ትምህርት ቤት ይገባ ነበር። ያኔ ስምንተኛ ክፍል፣ እንደውም ከስምንተኛ ክፍል ነበር ያሬድ ሙዚቃ ትምህርት ቤት የሚወስደው። እኔ በቤተሰብ ተጽዕኖ ሙዚቀኛ እንዳልሆን ስለሚፈለግ ግን ያ ስሜቴ አብሮ ስለነበረ አልቀረም። ግን የሚቆጨኝ እንዳልኩ ያሬድ ሙዚቃ ትምህርት ቤት አለመግባቴ፣ ሳይንሱን ብማር እንደነ ፕሮፌሰር አሸናፊ፣ ብማር ኖሮ ትልቅ ቦታ መድረስ የምችል ይመስለኝ ነበር። ለምን I was born for music, specially it's my talent። እና ያ ችግር አንድ ነገር ይቆጨኛል። ሌላው አልበም ሳላወጣ መቅረቴ ይቆጨኛል። ለምን ዛሬ መንገደኛ ሁሉ ዘፋኝ በሆነበት ጊዜ ድምፅ ይዤ ካሴት አለማውጣት ምንድን ነው የሚባለው? ሸክላ ሰሪ በገል ይበላል። ለሌላው ሸክላ ያመርታል፣ ለራሱ በገል ነው የሚበላው። እና ያ ይቆጨኛል። በተረፈ ሌሎቹ ነገሮች በህይወት ዘመኔ ያሳካው ይመስለኛል። እግዚአብሔር ይመስገን።
በጣም ጥሩ መምህር ተሰማ። አሁን በጡረታ ዘመንህ ምን እየሰራ ነው?
ያው አሁን ቅድም በነገርኩ መሰረት ያው ጡረታ ሲባል አንዳንድ ጊዜ ሰው የሚያየው አስተያየት ጡረታ ከወጣ ቶሎ shrink አድርገህ ነገሮች ሁሉ ጭልም ብለውብህ በቃ እንዳልሆነ ሆነ የምትኖር ይመስላቸዋል። ጡረታ ማለት ግን የጽሞና ጊዜ ነው። እግዚአብሔርን ለማመስገን ጊዜ ማግኘት ነው። ቤተ ክርስቲያን እሄዳለሁ፣ ስፖርት እሰራለሁ፣ ራሴን አዝናናለሁ በሙዚቃ፣ በተለይ መጽሐፍት አነባለሁ፣ ከተለያዩ ሰዎች ጋር እገናኛለሁ እና በተለያዩ ፕሮግራሞች ላይም ተገኝቼ ፕሮግራም እመራለሁ። አንዳንዴም ሲገኝ በድምፅ የምጫወታለሁ እና እግዚአብሔር ይመስገን አሁን በጣም በጣም በጥሩ ሁኔታ ላይ ነው የምገኘው። ጡረታ ሳይሆን የጽሞና ጊዜ ብዬ ነው የማስበው። እግዚአብሔርን የማመስገኛ ጊዜ።
ትክክል ትክክል።
ብዙ ጊዜ በጣም በጣም።
ማመስገኛ ጊዜ ነው። ጥሩ ነው። ፈጣሪን ምስጋና በማቅረብ በዚህ እድሜ። ቅድም ግን አንድ ነገር ትንሽ ከነከነኝና ምንድነው ካሴት አለማውጣትህ ወይ ደግሞ ወደ ያሬድ ትምህርት ቤት አለመግባትህ ይቆጭሃል። ግን ከዛ በኋላ ባሳለፍከው የመምህርነትና የሙዚቀኛነት ህይወት ውስጥ ወደ ሙዚቃው ኢንዱስትሪ ለመግባት እንደው ጥረት አድርገሃል፣ ሞክረሃል? ምን ገጠመኝ አለ በዛ? ምን?
ይሄ እንግዲህ ወደ ኢንዱስትሪው ለመግባት ሞክሬያለሁ። ካሴት አውጥቻለሁ። ካሴቱን በእጄ ይዤ እንደ sample ብዙ ቦታ ዞሬያለሁ። ባይገርም እንደውም ትቼ መምህርነቱንም ትቼ ሙዚቃ ለመጫወት የኢትዮጵያ ብሔራዊ ቲያትር እና የሀገር ፍቅር ቲያትር ቢያንስ ለ2 ወር ተመላልሻለሁ ለመቀጠር። ግን ምንም ያው እድል የለኝም መሰለኝ። ፈትሻችሁ ቅጠሩኝም ብዬ ነበር። አንድ አርቲስት በህይወት የለም አሁን፣ ከያሬድ ሙዚቃ ትምህርት ቤት ተመርቀሃል አለኝ። ምን ጥላሁን ገሰሰ ከያሬድ ተመርቆ ነው እንደሚዘፍነው ስለው ተበሳጭና ውጣ አለኝ። በዛው ሳልመለስ ቀረው እና ሙዚቀኛ የመሆን ፍላጎቱም ከድሮም እያለኝ ግን ያው አልተቻለም። እንግዲህ chance ይመስለኛል፣ chance ይመስለኛል። ሌላ ምንም ሌላ የክህሎት ችግር የለም።
ቅድም እንዳልከኝ ማለት ነው።
ያው
ጥሩ መምህርና ድምፃዊ ተሰማ። እሺ ደግሞ ከዚህ ወጣና ወደ ግል ህይወት እንመለስ። ትዳር መስርተሃል? መቼ መሰረትክ?
ትዳር የመሰረትኩት 1987 በኢትዮጵያ አቆጣጠር ነው የመሰረትኩት እና በትዳርም ህይወት ሁለት ልጆች አፍርቻለሁ። እነሱንም በማስተማር በመከታተል አንድ በ clinical nursing መጀመሪያ ዲግሪ፣ አንድ በ computer science የመጀመሪያ ዲግሪ፣ ሁለቱም ተመርቀው በሙያቸው በመስራት ላይ ይገኛሉ። ባለቤቴም ሲስተር ሲሳይነሽ አበበ ከጎን የሆና በተለያዩ ነገሮች ስትረዳኝ ስታግዘኝ ስለቆየች በተለይ በሙዚቃው ዓለም ስኬታማ እንድሆን ረድታኛለች። ለምን አመሻለው፣ አንዳንዴ አድሬ እመጣለሁ የተለያዩ ሀገሮች ሄጄ በቃ እና ለዚህ ሁሉ ውዬ ስመጣ በጥሩ ሁኔታ ነው የምትቀበለኝ። በማስተማሩም ስራዬን እየሰራው ቤተሰቤን እያስተዳደርኩ እግዚአብሔር ይመስገን እንግዲህ ልጆቻችንም እዚህ አድርሰናል። ቀሪ ጊዜውን ደግሞ ፈጣሪ ያውቃል።
ይባርከው እሱ ፈጣሪ ይባርከው። ጥሩ ነው በጣም እውነት መታደል ነው። እግዚአብሔር ይመስገን ብዙ ለፍተሃል በመምህርነቱም በሙዚቀኛነቱም። እስቲ ጋር አርቲስት ሆነህ ግን በሙዚቀኛነት ምናልባት ገጠመኝ አይጠፋምና እስቲ ምናልባት የማትረሳው የሚያስከፋ የሚያስደስትም ገጠመኝ ካለ።
Well፣ እኔ እንግዲህ የሙዚቃውን ስራ ስሰራ አንዳንድ ሰዎች ብዙ ጊዜ አያምኑኝም እና እንዴ መምህር ሆኖ መዝፈን ይቻላል እንዴ ምናምን ይሉኛል።
እና በጣም ይደነቃሉ። አንዳንዶቹ ደግሞ ግራ ይጋባሉ። እንዴት ሁለት ስራ ልትሰራ ትችላለህ? እና አንድ ቀን እያስተማርኩ እያለሁ ሙዚቃ ሲጫወት ያየኝ ተማሪ እና በጣም ደስ ብሎት ስለነበረ "Teacher፣ እስኪ በቃ በዚህ ሰዓት እያስተማርኩ ነው፣ እኔ seriously ስራውን እየሰራ፣ እስኪ አንድ ዜማ ይጫወቱልን" ሲለኝ ትንሽ ተናድጄ ኮረኮምኩት። ለምን ያ title የማስተማር ስራ ነው፣ ሙዚቃው ደግሞ የራሱ ቦታ አለው።
የማስተማር ስራ።
ግን ልጁ አንደኛ ከመውደዱም የተነሳ ሊሆን ይችላል እና ለጊዜው ትንሽ ግን hot ሆኜ ልጁን ቀጣሁት፣ ከክፍል አባረርኩት። በኋላ ግን ሳስበው አድንቆኝ ነው በሚል።
እኔ ደግሞ ያሰብኩት ምንድን ነው፣ ምናልባት ተማሪዎች በርከት ብለው አንድ የሙዚቃ ድግስ ላይ ገና ከመድረክ ብቅ ስትል "እንዴ teacher, teacher" ብለው
እሱ አሁንም አለ፣ አሁንም አለ። እንኳን እየተጫወትኩ አይደለም፣ መንገድ ላይ እየሄድኩ አያሳልፉኝም። ካገኙኝ አቅፈው ነው የሚስሙኝ። የድሮ ተማሪዎች ደግሞ መምህራቸው ይወዳሉ፣ ያከብራሉ።
ለዘፈን ስትወጣ እንዴ
የተለያየ stage ላይ ስሰራ የመጀመሪያው ደንግጠው የሚሸልሙኝም የሚወዱኝም ተማሪዎች ናቸው እና መጥተው አድንቀውኝ ስመውኝ ነው የምንለያየው። ከፍተኛ አክብሮት አላቸው እና ይደነቃሉ። ለምን special የሆነ ሙያ ያለው መምህር ሲያዩ ልጆች appreciate ያደርጋሉ እና it was amazing እና ብዙ ጊዜ ገጥሞኛል እሱ። የዳርኳቸውም አለ።
በዚህ በሙዚቃው ደግሞ በሙዚቃው ዘርፍ አርአያዬ ነው ብለህ የምትከተለው ሰው አለ? አርአያ?
Wow፣ በጣም በጣም። እንዳልኩ ቅድም የኔ የሙዚቃ role model አርቲስት አለማየሁ እሸቴ ነው። አባቴ ነው። ብዙ አስተምሮኛል የሙዚቃ ጨዋታዎችን። በጣም ግን በመጀመሪያ ጊዜ ሙዚቃን ስጀምር በኤፍሬም ታምሩ ሙዚቃዎች ነው የጀመርኩት። አጋጣሚ ሆኖ የአባታችን ስምም ይገጥማል እና ቴፕ ተከፍቶ አብሬ ስዘፍን ምናምን ማን ነው ስም ሲሉኝ ተሰማ ታምር ስላቸው እንደ ኤፍሬም ታምሩ ወንድም ነው እንደ ሲሉኝ አብሬ አዎ እላቸዋለሁ ለማስመሰል ያህል። እና አርቲስቶች በእርግጥ በጣም ማደንቃቸው አርቲስት ቴዎድሮስ ታደሰ፣ ጥላሁን ገሰሰ፣ አርቲስት ማህሙድ አህመድ እና እነ ሚኒሊክ ወስናቸው ዘመን የማይሽራቸውን ስራዎችን የሚሰሩት እነሱን በጣም በጣም አደንቃለሁ። ባህታ ገብረሕይወትን የድሮ ጨዋታዎችን በጣም እወዳለሁ፣ እጫወታቸዋለሁ። እንዲሁም በጣም የማረሳው በልጅነቱ የተቀጨው ዘፋኝ የራሄል ዮሐንስ ወንድም ሰይፉ ዮሐንስ በጣም የማደንቀው ተጫዋች ነው እና አብዛኛው እነዚህ ናቸው የኔ role model ኦች።
ሰይፉ ዮሐንስ።
በዚህ ሁኔታም ተነስቼ የእነሱን ስራዎች በየተለያየ stage ስጫወት ቆይቻለሁ።
ቅድም በጨዋታችን መሀል ክፍል አንዱ ላይ የኦሮምኛ ቋንቋ እንደምትችል ገልጸልኛል። የት እዛው ሰላሌ ነው የለመድከው?
በትክክል።
እንዴት ነው?
እንግዲህ የሰላሌ ሕዝብ ባለውለታዬ ነው ብያለሁ ቅድም እና ኦሮምኛ እንድለማመድ መጀመሪያ ደብተር ገዛሁ። ደብተር ከገዛሁ በኋላ ቃላቶችን እያደርኩ እጽፋለሁ እጽፋለሁ። ከመጻፍ እየጻፍኩ በማግስቱ ደግሞ ለመናገር እሞክራለሁ። የተለያዩ ሰዎችን በማግኘት አንዳንድ ቃላቶችን መቅሰም ቻልኩ። 100 ሉክ ደብተር ገዝቼ akkam የሚለውን በሳባ ፊደል akkam ብዬ ጽፋለሁ። ከዛ በአማርኛ ሰላም፣ አዎ፣ እንዴት ናችሁ በሚል እጽፋለሁ።
ትርጉሙ
እንደዛ እያልኩ በአንድ አመት ውስጥ perfect ሆንኩ እና ለመናገርም ካስፈለገ ትንሽ እሞክራለሁ። እንግዲህ daawwattoota keenya, baga nagaan Info Media baga nagaan dhuftan isin jenna. Sagantaa keenya hawaasummaa fi dinagdee irraa in hojjeta. Kanaafuu akka daawwattoottan isinii affeerraa. Sagantaa keenya Info Media jedhama. Chaanala keenya Info Media jedhama. Galatoma.
በጣም ጥሩ። ንግግሩን ብቻ ሳይሆን ግን ኦሮምኛ ዘፈን ትሞክራለህ?
በጣም።
ማንን ታደንቃለህ ከኦሮምኛ?
በጣም role model ኤ ዶክተር አሊ ቢራ በህይወት የለም፣ ነፍሱን ይማር። ዶክተር አሊ ቢራ የመጀመሪያው ልጅ ሆኜ ሙዚቃውን ስሰማ በሬዲዮ ምን ማለት እንደሆነ ራሱ አይገባኝም፣ ግን ወደው ነበር እና ካደግኩ በኋላ ግን የአሊ ቢራን ለማጥናት ስል ነው አንደኛ እንደውም ኦሮምኛ የተማርኩት። እንግዲህ የድምፃዊ አሊ ቢራን በጣም ስለምወደው የእሱን ዘፈኖች በተለያዩ መድረኮችም ላይ ተጫውቻለሁ እና አሊ ቢራ በጣም በጣም የማደንቀው ዘፋኝ ነው።
በድምፄ ለማንጎራጎር እሞክራለሁ። Kophaa koo na dhuftee na dhiistee ati deemuuf kaanaan, kophaa koo na dhiiftee na dhiiftee ati deemuuf kaanaan, dubbachuun dadhabee ati naan dubbannaan, ati naan dubbannaan, maaliif si dhaammadhaan yeroo si geggeessu, maaliif si dhaammadhaan yeroo si geggeessu, imimmaan taasee qabachuu hin dandeessu. Galatoomaa.
በጣም ጥሩ። እንግዲህ መምህርና ድምፃዊ ተሰማ ታምር የዛሬ እንግዳችን ነው። እንግዲህ ከመሰነባበታችን በፊት በሙዚቃ መሳሪያ ከፈለክ በፉጨት በሚመች መልኩ የፕሮግራማችን ማጠቃለያ የሚሆነውን ዘፈን ትጫወትልናለህ። ከዛ በፊት ግን እንደ ማጠቃለያ የምታስተላልፈው መልእክት አለ ለተመልካቾቻችን በኢንፎ ሚዲያ ቻናል ላይ?
እንግዲህ ኢንፎ ሚዲያ ቻናል አሁን ይህን ላደረገልኝ በጣም ነው የማመሰግነው። ምክንያቱም አንዳንድ የተቀበሩ ሰዎችን፣ የስፖርት ሰዎችን፣ የሙዚቃ ሰዎችን እየፈለገ ለህብረተሰቡ የሚያስተላልፍ ስለሆነ ኢንፎ ሚዲያ ቻናልን ህዝቡ እንዲከታተል በአክብሮት ጋብዛለሁ። ይህን ያደረገው ደግሞ ወንድማችን አቶ አክሊሉ ታምር ከልብ ላመሰግን እወዳለሁ። እንግዲህ ሌሎቹም ደግሞ በዚሁ ስራ በመተባበር ለሚሰሩት በሙሉ ልባዊ ምስጋና ያቀርባለሁ። ለአንተም ለዳንኤል ክፍሌ፣ ለጋዜጠኛ ዳንኤል ክፍሌ በአዳማ ከተማ ታዋቂነት ያለው ትልቅ ሰው፣ አንተም እዚህ ድረስ ጠርተህ ጋብዘህ ስለጠየከኝ ከልብ አመሰግናለሁ። እንግዲህ ለሌሎቹ ማካፍለው ምንድን ነው፣ ማንኛውም ሰው ያለውን talent መጠቀም አለበት። በአንድ ስራ ላይ ብቻ depend ሆኖ መቀመጥ የለበትም። የተለያዩ talent ኦቹን በመጠቀም መምህር ሆኖ ሰዓሊ ሊሆን ይችላል። መምህር ሆኖ ገጣሚ ሊሆን ይችላል። ድምፃዊ ሊሆን ይችላል። Whatever፣ ዶክተር ሆኖ የተለያዩ technical ስራዎችን የሚሰራ መሆን አለበት። አለዛ አንድ ብቻ መንገድ ይዘን የምንሄድ ከሆነ ኑሯችን ጣፋጭ አይሆንም። ከተለያየ ነገር ስታገኝ ፈረንጆች ምን ይላሉ? "Variety the spice of life" ይላሉ። እና የተለያዩ ነገሮችን መልመድ ለህይወትም ለጤንነትም ጥሩ ነው። አንድ ሙያ ብቻ ይዘን ግን አንድ ሀገር ላይ መኖር በጣም ከባድ ነው። ለሁሉም ደግሞ ለማጠቃለል እዚህ ቀን ደርሼ ይህን ሁሉ መናገር እንድችል ላደረገኝ ለኃያሉ እግዚአብሔር ምስጋና አቀርባለሁ። አመሰግናለሁ።
ተሰማ ታምር ድምፃዊና ሙዚቀኛ እናመሰግናለን። በኢንፎ ሚዲያ ቻናል ዛሬ እንግዳችን ሆነህ interview በሰጠህን ቃለምልልስ ስላደረክልን በጣም እናመሰግናለን። ጨዋታችንን ወይም ወጋችንን ከማጠናቀቃችን በፊት ግን ተመልካቾቻችን፣ ተከታታዮቻችን የምትሰናበተው በሙዚቃ ባንድ ታጅበህ እዚሁ ቁጭ ብለህ ስትጫወት ነው። ተመልካቾቻችን፣ በኢንፎ ሚዲያ ቻናል ዛሬ እንግዳችን ያደረግነው ተሰማ ታምር ድምፃዊና ሙዚቀኛ ነው። በሀገራችን ታሪክ ምን አለ ብናከብራቸው፣ ምን አለ ብናመሰግናቸው፣ እናክብራቸው፣ እናመስግናቸው። ስለዚህ እናክብር፣ እናመስግን። ትልቅ ሙያ ነው በእውነት። ተሰማ ታምር 40 ዓመት ሙሉ በሙያ አገልግሏል። ስለዚህ የኢንፎ ሚዲያ ቻናል ዛሬ እንግዳ በመሆኑ በጣም ደስተኛ ነኝ። እስካሁን ድረስ ፕሮግራሙን እየመራ የቆየሁት ጋዜጠኛ ዳንኤል ክፍሌ ነኝ። ተሰማ ታምርን በተመልካቾቻችን በተከታታዮቻችን ስም ከልብ እያመሰገንኩ በሚቀጥለው የሙዚቃ ጨዋታው እንሰናበታለን። እንግዲህ ኢንፎ ሚዲያ ቻናልን like፣ share፣ subscribe በማድረግ እንድትተባበሩ እየጠየቅኩ በዚሁ ዝግጅቴን አጠናቅቃለሁ። መልካም ቆይታ። እግዚአብሔር ይስጥልን።
ፍቅር ከኛ እንዳይለየን እንዲቃናለን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን። ፍቅር ከኛ እንዳይለየን እንዲቃናለን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን። ኑሮ ለሰው ልጅ በስራው ላይ ቀላል ስላልሆነ ዋዛ፣ በሆነው ባልሆነው ይቅር ጭቅጭቃችን አይብዛ፣ ንትርክ ንዝንዝ ካለ በስራችን መካከል ወዳጃችንም ይርቃል፣ ሀብት ቢሆን ይሸሻል። ፍቅር ከኛ እንዳይለየን እንዲቃናልን ስራችን፣ መጨቃጨቅ ይወገድና ሰላም ይሁን ለሁላችን። ገንዘብ ፍቅር ከሌለበት የማይጠቅም ከንቱ ነው። ለጊዜው ያስደስት እንጂ ሲረግፍ እንደ ጤዛ ነው። በየተሰማራበት የሰው ልጅ እንደ ሙያው፣ ነጋዴውም ወደ ንግዱ፣ ገበሬውም ወደ እርሻው። ፍቅር ከኛ እንዳይለየን እንዲቃናልን ስራችን፣ መጨቃጨቅ ይወገድና ሰላም ይሁን ለሁላችን፣ ሰላም ይሁን ለአገራችን፣ ሰላም ይሁን ለኢትዮጵያችን፣ ሰላም ይሁን ለሁላችን።
አመሰግናለን። ተሰማ ታምር ድምፃዊና ሙዚቀኛ እንግዳችን ስለሆንክ በጣም ደስ ብሎኛል።
እኔም አመሰግናለሁ።
እድሜና ጤና ይስጥህ።
አሜን።
በጣም በጣም አመሰግናለሁ። ትልቅ ትምህርት ነው ያስተማርከን።
እሺ።
እናመሰግናለን።